ሰላም ኢንፎ ገበታ ቤተሰቦች እንዴት ናችሁ? እንግዲህ ኢንፎ ገበታ ተመልሷል። ዛሬም እንደተለመደው አንድ እናንተን ያስተምራል ብዬ ያመንኩበትን ጤና ነክ ርዕስ ነው ይዤላችሁ የቀረብኩት። በዛሬም ዝግጅታችን ጤናችን ላይ ችግር እንዳለ የሚያሳዩ ወሳኝ ነጥቦችን ወይም ወሳኝ የሰውነት ምልክቶችን ነው ይዤላችሁ የቀረብኩት። እነዚህ ምልክቶች እናንተም እስከ ፍጻሜው ድረስ አብራችሁን ቆይታችሁ ሰምታችሁ እናንተም ላይ ያ ነገር ከተከሰተ በአስቸኳይ ወደ ጤና ተቋም በመሄድ መፍትሄ ማግኘት የሚኖርባችሁ ጉዳዮች ናቸው እና አብራችሁን ቆዩ። ፍቅሩ ተስፋዬ ነኝ። እስከ ፍጻሜ ድረስ የትም መሄድ የለም። እንግዲህ የመጀመሪያው ምልክት ተደርጎ የተጠቀሰው ምንድን ነው? በእጅና በእግር አካባቢ ከፍተኛ የሆነ የድካም ስሜት መሰማት ወይም እንደተሰማን ማስተዋል ነው። እንግዲህ አብዛኞቹ ጥናቶች የሚያሳዩት ምንድን ነው? በእጅና በእግር አካባቢ የድካም ስሜት በአብዛኛው የድካም ስሜት ሲሰማን ለስትሮክ በተለይም ደግሞ ግማሽ ለግማሽ ቆርጦ ወይ በቀኝ ወይ ደግሞ በግራ በኩል በእጃችንና በእግራችን አካባቢ ከፍተኛ የሆነ የድካም ስሜት ከተሰማን ለስትሮክ ያለን ተጋላጭነት ነው ሊያሳይ የሚችለው ብለዋል ዶክተሮቹ። ስለዚህ በእጅና በእግር አካባቢ ከፍተኛ የሆነ የድካም ስሜት ካለ በአፋጣኝ ችላ ሳይባል ወደ ሕክምና ተቋም መሄድ ያስፈልጋል። እንዲሁም ደግሞ ይሄ የማዞር ስሜት ካለ ወይም ደግሞ በትክክል አለመራመድ የምናስተውል ከሆነ፣ እየተራመድን አዙሮን በተደጋጋሚ ቁጭ የሚያስደርገን ከሆነ እኒህም ከደምና ከተለያዩ የሰውነታችን ክፍሎች ጋር የተያያዙ በሽታዎች ሊኖሩብን ይችላሉ ብለው የሚጠቁሙ ምልክቶች ስለሆኑ በአፋጣኝ ወደ ሕክምና መሄዳችሁን አትዘንጉ። በሁለተኛ ደረጃ የተቀመጠው እንግዲህ በደረትና በልብ አካባቢ የህመም ስሜት ከተሰማ ነው። እነዚህ ምልክቶች ናቸው በሁለተኛ ደረጃ የተቀመጡት። ባለሙያዎች ምንድነው የሚሉት? በአፋጣኝ ወደ ጤና ተቋም መሄድ የሚኖርብን ለምሳሌ fully functional ሆነ ወይም ደግሞ በአግባቡ ስራችን እያከናወንን ሊሆን ይችላል። ንቁ በሆንበት ጊዜ በደረትና በልብ አካባቢ የህመም ስሜት ከተሰማን በጣም ለከፋ ችግር ወይም ደግሞ ለከፋ የጤና ችግር ተጋላጭነት ሊኖረን ይችላል ብለው ነው የሚያስቡት ባለሙያዎቹ። ነገር ግን ለምሳሌ ድብርት ውስጥ ሆነን ወይም ደግሞ ይሄ ድብቅ የሚያደርግ ስሜት ውስጥ ሆነን ደረት አካባቢ ስሜት ከተሰማን ወይ የህመም ስሜት ከተሰማን የድብርት አንዱ መገለጫ ነው ተብሎ ስለሚወሰድ ብዙም ላያሳስበን ይችላል። ነገር ግን ንቁ ሆነን ስራችን እያከናወንን እንደዚህ አይነት ስሜቶች ከተሰማን በአፋጣኝ ወደ ጤና ተቋም መሄዳችሁን በፍጹም እንዳትዘነጉ። እንግዲህ በሶስተኝነት ያስቀመጡት ወይም ደግሞ በሶስተኛ የተቀመጠው ምልክት ምንድን ነው? በመገጣጠሚያዎች አካባቢ የተለያዩ የህመም ስሜቶች ከተሰማን ነው። ለምሳሌ መገጣጠሚያዎች የምንላቸው እዚህ የእጃችን የክርናችን መገጣጠሚያ ሊሆን ይችላል፣ ወይ የጉልበታችን መገጣጠሚያ ሊሆን ይችላል፣ ወይም የተለያዩ የሰውነታችን መገጣጠሚያዎች አሉ እና እነዛ አካባቢ ከፍተኛ የህመም ስሜት የሚሰማን ከሆነ በተለይ ደግሞ ጉልበት ላይ በተለይ ወፍራም የሆኑ ሰዎች ወይም ደግሞ ክብደታቸው ከፍ ያለ ሰዎች የእግራቸውና ከላይ ያለው የሰውነታቸው ክፍል ስለማይመጣጠን በብዛት የመገጣጠሚያ ችግር ያጋጥማቸዋል እና ችላ የሚሉ ሰዎች በጣም ብዙ ናቸው። ወፍራሞች ብቻ አይደሉም፣ ቀጭንም ሆነን ወይም ቀጭንም ሆናችሁ የመገጣጠሚያ ችግር ካጋጠማችሁ በብዛት የጤና ባለሙያዎች ምንድነው የሚሉት? የደም መርጋት ችግር ተጋላጭ ልትሆኑ ትችላላችሁ ተብሎ ነው የተቀመጠው። እና በመገጣጠሚያ አካባቢ እንደዚህ አይነት ችግር ወይም ደግሞ የህመም ስሜት ከተሰማችሁ ጤናችሁን ከፍተኛ አደጋ ላይ ሊጥል የሚችል ምልክት ስለሆነ በአፋጣኝ ወደ ጤና ተቋም መሄዳችሁን እንዳትዘነጉ። እንግዲህ በአራተኛ የተቀመጠው ምልክት ምንድን ነው? በመራቢያ አካላችን ላይ የተለያዩ የህመም ስሜቶች ሲኖሩ ነው። እነዚህም የህመም ስሜቶች ችላ መባል የለባቸውም። በጤናችን ላይ ከፍተኛ የሆነ አደጋ ሊጥሉ ስለሚችሉ ወደ ጤና ተቋም መሄድ አለባችሁ ነው የሚሉት የጤና ባለሙያዎች። እነዚህ ምልክቶች ምንድን ናቸው? እስቲ እንመልከታቸው። የመጀመሪያው ደም የተቀላቀለበት ሽንት ሲኖር፣ እንግዲህ ደም የተቀላቀለበት ሽንት ለተለያዩ ለምሳሌ የኩላሊት ጠጠር እንዳለብን ምልክት ሊሆን ይችላል። የአባላዘር በሽታ እንዳለብን ምልክት ሊሆን ይችላል። ለተለያዩ በሽታዎች ምልክት ሊሆን ይችላል። የተለያዩ እንደዚህ ሽንት ስንሸና ማቃጠል ሊሆን ይችላል። የእከክ ስሜት ሲኖር መራቢያ አካላችን ላይ እንዲሁም ደግሞ የተለያዩ እብጠቶች በቀላል ሊታለፉ የሚችሉ አይደሉም። አብዛኛው ሰው እንደውም በባክቴሪያም የሚመጡ ናቸው አብዛኞቹ የ STD የሚባሉት ወይም ደግሞ በግብረ ስጋ ግንኙነት የሚተላለፉ በሽታዎች። ስለዚህ እነዚህን ችላ ብሎ የማለፍ ነገር አለ፣ ግን እስከ ሞት እስከ ህልፈተ ህይወት ድረስ የሚያደርሱ በሽታዎች ናቸው። ስለዚህ እነዚህ ምልክቶች እስካያችሁ ድረስ ችላ ማለት አይጠበቅባችሁም።
በቀጥታ ወደ ጤና ተቋም በመሄድ ጤናችሁ ላይ ከሚደርስ አስከፊ ጉዳት ራሳችሁ መጠበቅ ይኖርባችኋል ማለት ነው። በአምስተኛ ደረጃ እና በመጨረሻ የተቀመጠው ምልክት ምንድን ነው? የአተነፋፈስ ችግር ሲኖርብን ነው። እንግዲህ የአተነፋፈስ ችግርም ካለባችሁ ወይ የአየር እጥረት ካለባችሁ ይህም ህይወታችሁን ወይም ደግሞ ሰውነታችሁ ውስጥ ከፍተኛ የሆነ የጤና እክል እንዳለ የሚያሳይ ምልክት ነው ተብሏል። እንግዲህ የአተነፋፈስ ችግርን ከተለያዩ የውስጥ የሰውነታችን አካላት ችግር ጋር ልናገናኘው እንችላለን። ለምሳሌ ከሳምባ ጋር በከፍተኛ ሁኔታ ሊገናኝ ይችላል። ከጉሮሯችን ጋር በጣም ሊገናኝ ይችላል። እንደውም አብዛኛው ሰው እኛ ሀገር ነው እንጂ ለምሳሌ ቻይና ብትሄዱ አብዛኛው ሰው በንጹህ አየር እጦት በጣም የሚሰቃይ ነው። ብዙ ሰው ይሞታል በዚህ ምክንያት እና በአተነፋፈስ ችግር በጣም ሰው ከሚሞትባቸው ሀገሮች በመጀመሪያነት የምትጠቀሰው እንደውም ቻይና ነች። እና የአተነፋፈስ ችግር በጣም ችላ መባል የሌለበት ችግር ነው። በተለይ አፍንጫችንና በዋነኝነት አየር የምናስገባባቸው አፍንጫችንና አፋችን ላይ እንደዚህ አይነት ችግሮች ካጋጠሟችሁ ችላ ማለት አይጠበቅባችሁም። በአፋጣኝ ወደ ጤና ተቋሞች በመሄድ መፍትሄ ማግኘት ግድ ይላል ማለት ነው። እንግዲህ የዛሬው ጤና ተኮር ዝግጅታችን ይህን ይመስል ነበር። እንግዲህ በጣም ተስፋ አደርጋለሁ እናንተም ትንሽም ብትሆን እውቀትና ትምህርት እንደቀሰማችሁበት። በቀጣይ የተለያዩ ጤና ተኮር ዝግጅቶች እስከምንገናኝ ፍቅሩ ተስፋ አብሬያችሁ ነበርኩ። ዲሮ ቶሎሳ በካሜራው በስተጀርባ አብረናችሁ ቆየን። እስከ ፍጻሜው ድረስ ስለነበራችሁ አብራችሁ በጣም አመሰግናለሁ። ሰላም፣ ቻው።